ገብታችሁ መለየት አለበት። የኢየሱስ ማንነት አለ፣ የኛ አለ እና የቱ ጋ ነው የሚለየው? የቱ ጋ ነው የሚመሳሰለው ነው። ጥሩ ነው እንደ ነገር በጣም ስላጨበጨባችሁ መሲህነቱ ጋር ልምጣና ይቅርታ፣ ከመለኮታዊ ልጅነቱ ጋር ዮሐንስ ምዕራፍ 1 ላይ prologue የሚባለው በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር፣ ሁሉ በሱ ሆነ አይደለም የሚለው? ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ሰዎች ሁሉ በሱ እንዲያምኑ፣ በብርሃኑ እንዲያምኑ ሲል እግዚአብሔር ብርሃኔና መድኃኒቴ ነው ከሚለው ጋር ነው የሚሄደው። ብርሃን የህይወት መታመኛ ብርሃን ነው። ከዛስ እታች ወርድና ቃልም ስጋ ሆነ ይልና አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን የሚላል አይደለ? እሱ ልጅነት ነው፣ የክርስቶስ ልጅነት። እዛ ቦታ ላይ አንድ ልጅ በአባቱ ዘንድ እንዳለው ክብር የሚለውን፣ አንድ ልጅ የሚለውን በግሪክ ቃል ሄዳችሁ ካያችሁ ሞኖጌኔስ ነው የሚለው። ሞኖጌኔስ ለክርስቶስ ይጠቀምና ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይላል። ልጆች ይላል እዛ ጋር። ለዛ ደግሞ የሚጠቀመው ቴክና የሚል የግሪክ ቃል ነው። ለእኛ ቴክና የሚል፣ ለእሱ ሞኖጌነስ። አልተለያያችሁም? ወደ original ቋንቋ መሄድ። አሁን ግን አማርኛው እሱም ልጅ ነው ይላል፣ እኛም ልጅ ስለምንል እሱም ልጅ ነው እኛም ልጅ ነን። ቢያንስ እኮ የሚገርማችሁ ነገር የሚቀድሰውና የሚቀደሱት ከአንድ ናቸው፣ እንደ አባት ልጆች ናቸው ይላል መጽሐፍ አይደል? ግን ልዩነቱ ምንድን ነው አትሉም? እሱ የሚቀድስ እናንተ የምትቀድሱ ናቸው። ልዩነት አለው ለማለት ነው። እሺ፣ ሞኖጌነስ የሚለውን mono only one ተብሎ ይተረጎማል። ብቻ አንድ ብቻ። ጌኔስ የሚለው class ተብሎ ይተረጎማል። Category፣ kind ተብሎ ይተረጎማል። ስለዚህ እሱ only ነው፣ ዋናው የዛ class አይነት ማለት ነው። አሜን። One of a kind፣ የዛ የ kind የሱ የእግዚአብሔር አይነት ማለት ነው። የእሱ ልጅነት የእሱ አይነት ነው። ስለዚህ ምንድን ነው አይነቱ ሙሉ በሙሉ የእሱ አይነት ስለሆነ one ነው፣ of a kind ነው፣ የዛ አይነት የእግዚአብሔር አይነት ማለት ነው። ይህ አይነት ልጅነት እኛ የለንም። ስለዚህ ዕብራዊ መጽሐፍ ላይ ስታነቡ እርሱ የክብሩ መንጸባረቅ ነው የሚላቸው ለዚህ ነው። የባህሪ ያልነው ለዚህ ነው። እግዚአብሔርን ስላንጸባረቀ ይሄ ነው ልጅነቱ ማለት ይላቸዋል። Self expression ነው ይላቸዋል ማለት ነው። እና 1:18 ላይ በጣም አንድያ ልጅ የሚል ቅጂዎች አሉ መጽሐፍ ቅዱስ። አንድያ አምላክ የሆነው ልጅ ብለው የተረጎሙም አሉ። 1:18 የሚለው ግን በግሪክ ካነበባችሁ ሞኖጌኔስ ቴዎስ ነው የሚለው። አይ ቴዎስ God ነው። ሞኖጌኔስ የሚለውን ስታነቡት one of a kind ነው፣ ግን እሱ ራሱ God ነው ለማለት ነው። ሌሎቹ ትርጉሞች ግን God ለማለት ስላስቸገራቸው አንድያ ልጅ ብለው ዝም ብለው ተርጉመውታል። ለምን? ከባዱን መምረጥ ስላቃታቸው ማለት ነው። ለማንኛውም ትክክለኛው ከባዱ ነው። የጥንቱ ቅጂ ማለት ነው። ሞኖጌኔስ ነው ዋናው፣ የዛ አይነት kind ነው። ቴዎስ አጠገቡ አለ፣ እሱ ራሱ እግዚአብሔር ነው ይልና በእቅፉ ያለ ነው ይልና እሱ ተረከው እግዚአብሔር ይላል። እግዚአብሔርን ያየ አንድስ እንኳ የለም የሚለው refer የሚያደርገው እነ ሙሴ ጋር ነው። ሙሴ ክብርህን አሳየኝ ሲለው ሰው እኔን አይቶኝ በሕይወት አይኖርም አለ። ስለዚህ እግዚአብሔርን አለማየታችሁ ራሱ በረከት ነው። አሃ በሕይወት መኖር እኮ ነው። በነገራችን ላይ እስራኤላውያን እሳቱን ምኑ ምኑን ሲያዩ እስራኤላውያን ምንድነው ታውቃላችሁ? ሁለተኛ ይሄን እሳት አንፈልግም። እኛ ጸሎታችን ምንድነው? እሳት እሳት እሳት። የእኛ ጸሎት እንደሱ ነው። እነሱ ይሄን እሳት አንፈልግም፣ እናስ መካከለኛ ሰው እንፈልጋለን አሉ። እየሰማ አንተ እየሰማ ተናገረን ሲሉ እግዚአብሔር አይ ጥያቄያቸው ጥሩ ነው አለ። እንዳንተ ያለ ነብይ አስነሳለሁ አለ። መካከለኛ ነው አይደል የፈለጉት እኮ እሱ ነው፣ ጸሎቱ ትክክል ነው አለ። እግዚአብሔር ሙሴ እንኳን እግዚአብሔርን አላየም፣ ግን የሚተርክ ይመጣ ማለት ነው። ስለዚህ ሰው የሚባል ነገር አንድ ሰው እንኳን አላየውም ካለ፣ ይሄኛው ደግሞ ሞኖጌነስ የተባለው ልጁ እሱ ተረከው ካለ የተረከው የመለኮቱ እኩያ አንድ አይነት ስለሆነ ነው። በሰው category ሆኖ አይደለም የተረከው፣ የዛ class አይነት ስለሆነ ነው። የእግዚአብሔር አይነት ስለሆነ እግዚአብሔርን ተረከው ማለት ምን ማለት ነው? በንግግር አይደለም የተረከው፣ በመገለጥ ነው። የተገለጠ እግዚአብሔር ስለሆነ እግዚአብሔር መጣ አልን፣ ክብሩን አየን ነው የሚለው። ክብሩ በ miracle የተገለጠ ነገር አይደለም። ተገልጧል በ miracle ግን በመሆን ነው። ታይቷል በታሪክ መካከል።
ኢየሱስ እግዚአብሔር ካልሆነ እግዚአብሔር አልተተረከም። ስለዚህ በዚህ ልጅነቱ ኢየሱስ ማን ነው? የእግዚአብሔር ልጅ ነው። አንድያ ልጅ ተብሏል ማለት ነው። አንድያ ካለ ተከታይም የለውም ቀዳሚም የለውም ማለት ነው። እሺ፣ ይሄ unique ነው። መሲህነቱ እግዚአብሔር ለዳዊት የገባው መሲሐዊ ቃል ኪዳን ፈጽሟል። ኢየሱስ የማን ነው ልጅ? የዳዊት አይደለ? ስለዚህ የዳዊት ልጅ ነውና መሲህ ነውና ወንጌል ሲሰበክ ራሱ ማቴዎስ ወንጌል ላይ የዳዊት ልጅ ተብሎ ነው የተነገረው። ስለዚህ መሲሁ መጣ ማለት ነው። መሲህ ይጠብቁ ነበር። የዳዊት ልጅ መጥቷል። ይሄው የምስራች ነው። አሁን የተቀባ ንጉሥ አለ ማለት ነው። ንጉሥ ሆኖ ከመቀባቱ ጋር የተገናኘ ነው። የእግዚአብሔር መንግስት መሲሐዊ መንግስት ስትሆን ለዘላለም ንጉሥ ሆኖ የተቀባው ደግሞ ኢየሱስ ነው። ራእይ መጽሐፍ ላይ ምን ብሎ ይናገራል? መግቢያው ላይ ስታነቡት ከሰባቱ መናፍስት ካለውና ከነበረው ከሚመጣው ከሰባቱ መናፍስት ከታመነው ምስክር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ሰላም ለእናንተ ይሁን ይላል። ኢየሱስ ክርስቶስ አሁን በሰማይ ነው ያለው፣ ግን የምድር ነገስታት ገዢ ነው ይላል። ያ ማለት ማለት ነው በሙሉ የምድር ነገስታት ዋና ቢሮአቸው ኢየሱስ ነው። Hello፣ invisible king ነው፣ አይታይም፣ ግን የምድርን ነገስታት ይቆጣጠራል። ይሄ ላይመስለን ይችላል። እሱ ነው የታሪክ ተቆጣጣሪ። ከፈለጋችሁ ራእይ መጽሐፍ ላይ በጉ መጽሐፉን ሲፈታው ሲል አንዱን ምዕራፍ ሲከፍታው የሆነ ጦርነት ይሆናል፣ የሆነ ረሃብ ይሆናል። እሱን ይዘጋውና ሌላ ምዕራፍ መጽሐፉን ሲከፍታው ዓለም ላይ ታሪክ ይፈጠራል። በአጭሩ ያ መጽሐፍ world history ነው። ያ world history ኢየሱስ እጅ ላይ ነው ያለው። እና ዓለም አንዳንዱ ሰው በቃ ነገስታት ይመስሉታል። ሳይንቲስቶቹ ደግሞ የሆነ ኮከብ መጥቷል ከምድር ጋር ሊጋጭ ነው ይላሉ። እና ምድር እንደምትጠፋ ይናገራሉ። ኢራን እንትን ኒኩለር ማብላያ ከሰራች መጥፋታችን ይላሉ። መጽሐፉ በሱ እጅ ነው። ንጉሰ ነገስት እዚህ ጋር ጭኑልና ልብሱ ላይ የነገስታት ንጉስ የጌቶች ጌታ የሚል ተጽፏል ይላል ማለት ነው። ስለዚህ ንጉሰ ነገስቱ እሱ ነው፣ የምድር ነገስታት ገዢ። እግዚአብሔር ይሄንን ንጉስ ለዘላለም ሾሟል። ይሄ ንጉስ universal ነው። ሲጀመር ዳንኤል መጽሐፍ ላይ የሰው ልጅ ይላል። መንግስቱን እግዚአብሔር የሰጠው ለዚህ ለሰው ልጅ ነው እና የእግዚአብሔር መንግስት በሰው ነው የምትወከለው። እግዚአብሔር የሚመጣውን ዓለም ለመላእክት አላስገዛም ይላል። ሃሌሉያ! ለመላእክት አላስገዛም። መላእክት አይደሉም እዛ ላይ ስልጣን ያላቸው። የሰው ልጆች እጅግ ከብረዋል በመሲሁ አማካኝነት። መሲሁ የሰው ዘር እንጂ የመላእክት አይደለም፣ የእኛ ነው ማለት ነው። ስለዚህ እሱ አሁን የሰው ዘር ሆኖ ግን እግዚአብሔር እሱን appoint አድርጎት ንጉሥ አድርጎት በሰማይም በምድርም ይገዛል። ከሙታን ሲነሳ ትዝ ይላችሁ ከሆነ ስልጣን ሁሉ በሰማይና በምድር ላይ የተሰጠኝ፣ አሁን የእግዚአብሔር መንግስት በመሲሁ የምትተዳደር መንግስት ነች ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። ራእይ መጽሐፍ ላይ የነገስታት ንጉስ ነው አይደለም? የምድር ነገስታት ግን ደግሞ እንደዚህ ይላል፣ በፊተኛው ትንሣኤ እድል ያገኙ ሰዎች ብፁዓን ናቸው ይልና ከክርስቶስ ጋር 1000 ዓመት ኖሩና ነገሱ ይላል። አሃ፣ ስለዚህ ክርስቶስ ምድር ላይ በመጣ ጊዜ የምድር ነገስታት በሙሉ ለእሱ ስልጣን ያስረክባሉ። እና የመጨረሻው ንጉስ እነ ባይደን እነ ምናምን አይደሉም ማለት እነ ፑቲን ወይም ወደ እኛ ሀገር መታችሁ እነ ዶክተር አብይ ወይም እነ ዳንኤል እንትና ምናምን አራፕ ሞይ ወይም ምናምን ማለታችሁ ያኔ ስልጣናቸው ያስረክባሉ። የዛ ጊዜ አንድ ድምፅ ይሰማል። አሁን የዓለም መንግስት ለክርስቶስ ሆነች። ስለዚህ የመጨረሻው political king ኢየሱስ ነው። ለ1000 ዓመት እንነግሳለን። እኔ 1000 ዓመት አማኝ ነኝ። እንነግሳለን። 70 ዓመት መከራ የተቀበላችሁ በ1000 ዓመት ትካሳላችሁ። እዚህ ምድር ላይ መከራ የተቀበ 1000 ዓመት ትካሳላችሁ። እሱን እንግዲህ መጠበቅ ነው። ይመጣል ጌታ። ከዛ ነገሱ ስለሚል አብረን ነው የምንነግሰው። ከእሱ ጋር መከራ ብንቀበል፣ እኛ ዛሬ በዚህኛው ኤጅ ላይ ዘመን ላይ መከራ ከእሱ ጋር ብንቀበል ከእሱ ጋር ደግሞ አብረን እንነግሳለን ይላል። ስለዚህ እሱ የነገስታት ንጉስ ነው ሲባል በአሁን ዘመን አሁን ያሉት የነገስታቶቹ ንጉስ ነው። በሚመጣው ዘመን ደግሞ እኛም አብረን ነገስታት ስለምንሆን የዛን ጊዜ ነገስታቶች እኛ ነን። ይሄ እኮ የእግዚአብሔር በጣም የሚገርም በረከት እኮ ነው። ግን ያኔም ታዲያ ከክርስቶስ ጋር እኩያ አይደለንም። እሱ ንጉሰ ነገስት ሆኖ ይቀጥላል። ክብር ለኢየሱስ ይሁን። አንድ ንጉስ ስላለ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። የሚገርማችሁ ነገር አንድ ጓደኛዬ እንዲህ አለ፣ ክርስቶስ ማለት በግሪክ የተቀባ ማለት ነው አለ። አዎ አልኩ። እኔም ተቀብቻለሁ አለ።
ማለት ቀብቶናል የሚል አይደለም። ቆሮንቶስ መጽሐፍ ላይ ያለ ከእሱ ጋር ተቀብተናል ስለሚል ተቀብቻለሁ። ስለዚህ በግሪክ ክርስቶስ ነኝ ማለት እችላለሁ አለ። በግሪክ ቋንቋ ማለት ነው። ይሄ ነው። ከዛ እኔ እንደዛ አልኩት፣ እሺ አሁን እንግዲህ እብደት እንደሆነ ገብቶኛል፣ ግን ቀስ ብለን መነጋገር አለብን። እንግዲህ ክርስቶስ የሚባለው የተጻፈበት ቦታ ሁሉ እየሄድን አንተ ታሟላ እንደሆነ እኔ አልኩኝ። ከዛ በኋላ ጴጥሮስ ላይ ሄደን ማንበብ ጀመር። ክርስቶስ ወደ እግዚአብሔር እንዲያቀርበን ስለ ኃጢአተኞች ሞቷል የሚል እና ታዲያ ክርስቶስ የሚል አለ እዚህ፣ ይሄንን ታሟላለህ? አይ እኮ ማለት አችልማ። ይሄ እንደዛ ከሆነ ማለት ክርስቶስ ነው ማለት አችልም። አንዷን ብቻ እንዲህ ማለት ነው ብሎ ብሎ ማለት ቀስ ብለን እብደት እንደሆነ ተነጋገርን ማለት ነው፣ እንደማያስኬድ። አንዳንዶች ደግሞ በዚህ ዘመን እንደውም አንድ ተጋጥማኛ እንደዛ አለች፣ ውይ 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 በዚህ ዘመን ክርስቲያን የለም፣ ክርስቲያን ክርስቶስ ብቻ ማለት። ይቺ ደግሞ የዛሁኑ ዘመን አኗኗር አልጣማትምና ክርስቲያን አረገችው ክርስቶስን። ክርስቲያን ማን ነው አለች? ክርስቶስ ብቻ። እኔ ደግሞ እንዳልኩ እሱ ክርስቶስ ነው፣ አንቺ ክርስቲያን ነሽ። እና ክርስቲያን እኮ የሚል ስም ያገኛችሁት እኮ ክርስቶስ ከሚል ነው። ክርስቶስ የሚል ስም ከዛ extract ስታደርጉ የእናንተ ስም ይወጣል። እሱን ስትከተሉ ክርስቲያን AN ስትጨምሩበት እናንተ ናችሁ። እሱ ግን ክርስቶስ ነው ማለት ነው። እሺ ማንም ስለዚህ እኔ ክርስቶስ ነኝ ቢል ሐሰተኛ ክርስቶስ ይሆናል። ምክንያቱም ክርስቶስ ስንት ነው? አንድ። ሌላው እንዲሁ ደግሞ ከሙታን በመነሳቱ አንተ ልጄ ነህ ዛሬ ወለድኩ የተባለውን ቃል ፈጽሟል። ይሄ ጥቅስ የተጻፈው የት ነው? መዝሙረ ዳዊት ላይ ዛሬ ወለድኩ የሚል ቀን አለ። ዛሬ የሚል ቀን። ይሄ ቀን የተፈጸመው መቼ ነው? ሐዋርያት ሥራ ላይ ምን ይላል? እግዚአብሔር ይህንን ተስፋ በሁለተኛው መዝሙር የተጻፈውን ለእኛ ክርስቶስን ከሞት አስነሳና ፈጸመልን ይላል። የፈጸመው ለማን ነው? ለእኛ። ግን እንዴት ፈጸመ? ልጅነትን እንዴት ፈጸመ? ኢየሱስን ከሞት አስነስቶ። ዛሬ ወለድኩ የሚለውን የፈጸመው ኢየሱስን ከሞት አስነስቶ ነው ይላል። ለማን ነው የፈጸመው? ለእኛ ነው ይላል። እንግዲያው ይሄ ልጅነት በሙታን ትንሣኤ የተገኘ ነው። ስለዚህ ጌታ ኢየሱስ ከሞት በመነሳቱ በኩር ተባለና እኛ ተከትለን ስለተነሳን ተከታይ ልጆች ሆን። ስለዚህ የክርስቶስ ትንሣኤ እሱን በኩር ሲያደርገው እኛን ተከታይ የእግዚአብሔር ልጆች አደረገን። ዛሬ የምትለው በጣም ወሳኝ ቀን ነች። ክርስቶስ ሞትን አሸንፎ የተነሳበት ቀን ነው። ያ ደግሞ ምንድን ነው በሉ፣ የአዳምን position የመለሰበት ነው። ይሄ የታገኛላችሁ ቆሮንቶስ መጽሐፍ ላይ አንደኛ ቆሮንቶስ 15 ስናነበው የሙታን ትንሣኤ ትምህርት ነው። ምን ብሎ ይናገር? ሞት በሰው በኩል ስለመጣ ይልና ትንሣኤ ሙታን በሰው በኩል ሆኗል። ሁለት ሰዎች፣ አንዱ ሰው ሞትን introduce አደረገ። እሱ ማን ነው? አዳም። በሰው በኩል ትንሣኤ ሙታን ሆነ። ይሄኛው ደግሞ ሌላ ሰው ነው። ስለዚህ አንደኛ ቆሮንቶስ 15 ክርስቶስን treat የሚያደርገው እንደ ሰው ነው። ግልጽ ነው። ከዛ የሚነሱት ደግሞ ለሱ በመምጣቱ ጊዜ የሚነሱት ለሱ የሆኑት ናቸው፣ ለክርስቶስ የሆኑት ማለት ነው ይልና ሁሉን መንግስትን አገዛዝን ለእግዚአብሔር አሳልፎ ሲሰጥ እሱ ራሱ ይገዛ ይላቸው ማለት ነው። ከሞት የተነሳው ሰው ማለት ነው። ማነው እሱ? ኢየሱስ ነው። ከዛ እንደዚህ ይላል፣ ፊተኛው አዳም ሕያው ነፍስ ያለው ሆነ፣ ኋለኛው አዳም ሕይወት የሚሰጥ መንፈስ ሆነ። በትንሣኤ ክርስቶስ የአዳምን ስም ያዘ። ምዕራፍ 15 ስታነቡት ክርስቶስ አዳም ተብሎ ነው የሚተዋወቀው። ለምን አዳም ተባለ ያላችሁ እንደሆነ ምክንያቱም ሞት announce የተደረገው አዳም ላይ ነበር። ሌላ አዳም መጥቶ ሞትን ገለበጠውና በህይወት ተካው ማለት ነው። ስለዚህ የዛኛውን አዳም እላዩ ላይ የተጣለውን የሞት አዋጅ አነሳለት እናስ የአዳምን position ወሰደ። ስለዚህ ምን አደረገ ማለት ነው? ወደ ቀድሞ life መለሰን ማለት ነው። እርግጥ ክርስቶስ የአዳም ተመጣጣኝ ነገር ብቻ አይደለም፣ ከዛ ያለፈ ነው። ምክንያቱም በአዳም እግዚአብሔር ለሰው ልጆች ስልጣን የሰጠው በምድር ላይና ምድር እንዲገዙ ነው። በሁለተኛው አዳም ግን ስልጣን ሁሉ በሰማይና በምድር ነው ያለው፣ ተሰጠኝ ነው ያለው። ከአዳም ስልጣን surpass ያደርጋል፣ ያልፋል ማለት ነው። ይሄ የእግዚአብሔርን የጸጋውን ብዛት የሚያሳይ ነገር ነው። ክብር ለእግዚአብሔር ይሁን። እሺ አሁን እኛ በዚህ ትንሣኤ ለክርስቶስ ተከታይ ወንድሞች ሆነን እዚህ ጋር ከክርስቶስ ጋር እንመሳሰላለን። ይሄንን ካላልን የእግዚአብሔርን ጸጋ እናቃልላለን። ስለዚህ በትንሣኤ ከክርስቶስ ጋር እሱ በኩር ወንድማችን ነው፣ እኛም ወንድሞቹ ነን። ስለዚህ እሱ እንደ ታላቅ ወንድማችን ይታያል። ታዲያ እዚህም ቢሆን ቀዳሚነቱ እንደተጠበቀ ነው። ለምን ያላችሁን በኩር ነው ስለሚል ከፊት ከፊት ነው። ማንም ከፊት ቢቀድም ሐሰተኛ ክርስቶስ ይሆናል።
ግን ተመሳስለናል። ጌታ ኢየሱስ ትዝ ይላችኋል። እነዛ ሰዱቃን በሙታን ትንሣኤ አያምኑ ምን አይሉ ጥያቄ መጠየቅ ብቻ ነው የሚወዱት። ጥያቄ መጠየቅ እንደዚህ አሉ። አንድ ሰውዬ አንድ ሴት ነበረች፣ አንድ ሰው አገባት፣ ዘር ሳይተካ ሞተ። ሌላው አገባት፣ ሌላው አገባት፣ ሰባት ሰው አገባት አሉና በትንሣኤ ለማንኛው ነው ሚስት የምትሆነው? ሲጀመር እነሱ በትንሣኤ ያምናሉ? ለመጠየቅ ብቻ ጥያቄ ይጠየቃል። ለማንኛው እነሱ እኮ በጥያቄ መወጠራቸው ነው። ሰባት ሰው አግብቷታልና ሲነሱ ማን ነው የሚያገባት ሲል ጌታ ኢየሱስ እንደዚህ አለ፣ በትንሣኤ ጊዜ እንደ መላእክት ስለሚሆኑ አያገቡም አይጋቡም አለና እንዲህ አለ። በጣም የሚገርም ነገር የትንሣኤ ልጆች ስለሆኑ የእግዚአብሔር ልጆች ናቸው። ይሄ ልጅነት የምን ልጅነት ነው? የትንሣኤ ልጅነት ነው። በትንሣኤ የተገኘ ነው። ክርስቶስ ከሞት በመነሳቱ ያገኘነው ነው። ለዚህ ነው ጴጥሮስ መጽሐፍ ላይ ስታነቡ እንደዚህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ሁለተኛ የወለደን ይላል። የወለደን ለማይጠፋ ለማይበላሽ ርስት፣ ለማይጠፋ ለዛ ርስት የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በምን ምክንያት ልጅነት ያገኛችሁት? ክርስቶስ ከሙታን በመነሳቱ። ስለዚህ ይሄኛው ልጅነት ከትንሣኤ ጋር የተገናኘ ልጅነት ማለት ነው። እንደዚህ ከሆነ ክርስቶስና እኛ ተመሳስለናል። በዚህ ልጅነቱ አንድ ነን ከኛ ጋር። አሁን ኢየሱስ የእግዚአብሔር ልጅ ነው የሚለው መልእክት በተሳሳተ መንገድ ተተረጎመ የሚባለው መለኮታዊ ማንነቱን ብቻ ወይም መሲህነቱን ብቻ ወይም ከአማኞች ልጅነት ጋር ያለው አንድነት ብቻ የሚያመለክት ነው ተብሎ በተናጠል ሲተረጎም ነው። ልጅነቱ መለኮታዊ ማንነቱን ብቻ ነው የሚያመለክተው ማለት መሲሐዊ ልጅነቱንና የትንሣኤው ልጅነት መካድ ነው። ልጅነቱ መሲሐዊ ልጅነት ብቻ ነው ማለት ደግሞ መለኮታዊ ልጅነቱና የትንሣኤው ልጅነት መካድ ነው። ልጅነቱ ከአማኞች ልጅነት ጋር እኩልና አንድ አይነት ነው ብቻ ማለትም መለኮታዊና መሲሐዊ ልጅነቱን መካድ ይሆናል ማለት ነው። ቅዱሳት መጽሐፍት ማጠቃለያ፣ ኢየሱስ አምላክም ሰውም እንደሆነ በስፋት ያስተምራሉ። እሱ በስጋ ከመገለጡ በፊት እግዚአብሔር ነበረ። ጥቅስ አለ ዮሐንስ ወንጌል። በስጋ በተገለጠ ጊዜም እግዚአብሔር ነበረ። አንደኛ ጢሞቴዎስ 3:16 በስጋ የተገለጠ ይላል። በስጋ ተገለጠም በኋላ በምድር በነበረ ጊዜ እግዚአብሔር ነበረ። ዮሐንስ 8:59 እኔ ነኝ ብሏል ጌታ። አብርሃም ሳይወለድ እኔ ነኝ ብሏል ማለት ነው። የማዳኑን ስራ ለመስራት በመስቀል ላይ በስጋ በሞተ ጊዜም እግዚአብሔር ነበረ። ሐዋርያት ሥራ 20:28 በገዛ ደሙ ዋጃትን የእግዚአብሔር ቤተክርስቲያን ማለት ነው። ከሙታን በተነሳበት ጊዜም እግዚአብሔር ነበረ። የራሱን ሰውነት ከሞት ያስነሳውም እሱ እግዚአብሔር ስለነበረ ነው። በነገራችን ላይ የገጠመኝ ነገር ልንገራችሁ። Jehovah Witness እነሱ ሊመሰክሩ ወጥተው እኛ ብለን መሰክር ወጥተን ተገናኘን። እነሱ ያው የሚመሰክሩት የተሻሻለ ምድር ነው። ምድር ገነት ትሆናለች አንድ ቀን ነው የሚሉት። ከሆነች እንግዲህ እናያለን። ግን እኔ አይኔ ያላየው ስለሚል ይሄን አይኔ ጠግቦታል። ለማንኛውም እኔ ግን መኖር የምፈልገው ከጌታ ጋር ነው፣ የትም ቢሆን የትም። ያ ነው የኔ ዓላማ። ግን እንነጋገር ሲባል ስለምን እንነጋገር አሉ። ስለ ክርስቶስ አልኩኝ። ምክንያቱም ዋና issue እሱ ነው። ምን ብለን እንነጋገር ሲሉ አምላክ ነው ስላቸው እንዲህ አሉ። እንዴ አምላክማ ትክክል እኮ ነው፣ እንደውም ሲያንሰው ነው አሉ። ሙሴ አምላክ ተብሏል፣ ሆድ አምላክ ተብሏል፣ ሰይጣን አምላክ ተብሏል፣ እንደውም ሲያንሰው ነው አሉ። አይደል? እኔ የምላችሁ ኢየሱስ አምላክ ነው ስላችሁ የአብ አይነት ማለት ነው አልኩ። አይ እንደዛማ እንዴት ይሆናል አሉ። መጽሐፍ ቅዱስ ያህል አይደል? እሱ እኮ እንደ አምላክ ማለት ታውቃለህ፣ ከዘላለም እስከ ዘላለም የሚኖር ነው አሉ። Hello፣ ከምን እስከ ምን? ከዘላለም እስከ ዘላለም። አዎ አልኩኝ። ኢየሱስ እኮ ያልኖረበት ዘመን አለ አሉ። መቼ ስላቸው ሁሉንም ትተኸው ቢያንስ ቢያንስ ያችን 3 ቀን በሕይወት አልነበረም አሉ። 3 ቀን የት ነው? ያው ታውቃላችሁ። ከዛ መጽሐፍ አንብብ አሉኝ። ሮሜ አወጣሁ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሞት እንዳነሳው በልብህ ብታምን ትድናለህ። ይኸው አየህ፣ የሚያስነሳው እንኳን አስፈልጎታል። እግዚአብሔር ባያስነሳው ኖሮ እንደውም አይነሳም ነበር አሉ ማለት ነው። በጥቂቱ ጆቫ ናቸው እንዴ? ይሄ ነገር እንዴት ነው? እግዚአብሔር አስነሳው ስለሚል ማለት ነው። ከዛ እናንተ ግን በመጽሐፍ ውስጥ ታምናላችሁ አልኳቸው። አዎ። ሁሉም እውነት ነው። አዎ። መጀመሪያ አሰርኳቸው ማለት ነው። አንድም ስህተት የለም። አዎ። እሺ፣ አንድ ምዕራፍ ገልብጡ ወደ ምዕራፍ 8 ሮሜ። ኢየሱስን ከሞት ያስነሳው የእሱ መንፈስ ይላል። ይሄ መንፈስ ቅዱስ ነው። ምዕራፍ 10 ላይ እግዚአብሔር አስነሳው ይላል። ምዕራፍ 8 ላይ መንፈስ ቅዱስ አስነሳው የእሱ መንፈስ። ታምናላችሁ ስላቸው አይ፣ እኛ እግዚአብሔር አስነሳው የሚለውን ነው ምነው። እሺ አልኩና ዮሐንስ ወንጌል ምዕራፍ 2 ይሄንን ቤተ መቅደስ አፍርሱት፣ እኔ በሶስተኛው ቀን አነሳዋለሁ ሲላቸው፣ ይሄ እኮ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን አፈራርሰህ ትሰራለህ ወይ አሉ። የመሰላቸው ድንጋዩን ቤተ መቅደስ ነው። እሱ ግን ስለ ሰውነቱ ነው መቅደስ ያለው። ይህን ሰውነት በሞት ብትገሉት ማን ያነሳዋል አለ። እኔ ያነሳዋል። እሺ፣ የራሱን ሰውነት እሱ እንዳስነሳ ታምናላችሁ ስላቸው፣ አይ፣ እኛ እግዚአብሔር አስነሳው የሚለውን ነው ምናምን። እንግዲያው እናንተ መናፍቃን ናችሁ አልኩ። እኔ መናፍቅ ማለት ከፊል ከፊል የሚያምን ነው። ለምሳሌ መንፈቀ ሌሊት ማለት ግማሽ ሌሊት ነው እንጂ ሙሉ ሌሊት አይደለም። መንፈቀ ዓመት ማለት ግማሽ ዓመት እንጂ ሙሉ ዓመት አይደለም። ግማሽ ሮሜን ይዘው፣ ሮሜ 10ን ይዘው ሮሜ 8ን የማይቀበሉ፣ ዮሐንስ ምዕራፍ 2ን የማይቀበሉ፣ ግን ያችን ይዘው ይኸው እግዚአብሔር አስነሳው ብለው የሚያስቱ ማለት ነው። ከዛ ወደ እኔው መለሱና እንዲህ አሉ፣ እንዴት እሱ ራሱ ሟች ሆኖ ራሱ ደግሞ የሚያስነሳ ሆኖ እንዴት ይሆናል አሉ። አይ፣ ኢየሱስ ክርስቶስ እኮ ሰውም አምላክም ነው። መጽሐፉ በስጋ ሞተ ነው የሚለው። የስጋ ሞት ደግሞ ነፍሱ ከስጋው ስትለይ ነው። ትንሣኤ ማለት ነፍሱ በሲኦል አልቀረም፣ ስጋው በመቃብር አልቀረም፣ ተነሳ ማለት ነው። ይህን ለማድረግ እኔ አስነሳለሁ ካለ እኔ የሚል አለ፣ እኔ የሚል ማንነት አለው። ስለዚህ እና ማነው አስነሳ ልትል ነው አሉኝ። እኔማ ቅድም ነግሬያችኋለሁ፣ መጽሐፍ ቅዱስ ታምናላችሁ ብያችሁ ነበር። እኔ መጽሐፍ ቅዱስን ሁሉንም ስለማመን በሮሜ 10 መሰረት እግዚአብሔር አብ አስነሳው፣ በሮሜ 8 መሰረት መንፈስ ቅዱስ አስነሳው፣ በዮሐንስ ምዕራፍ 2 መሰረት እሱ ራሱን አስነሳ። የሞተውን የጌታን ሰውነት ያስነሳው ሥላሴ ነው አልኩ ማለት። ስለዚህ እሱ ሟችም አስነሽም ነው። ስለዚህ እንዲህ አለ፣ ከዘላለም እስከ ዘላለም ሕያው ነኝ ሲል አልተቋረጠም ሕይወቱ። ሞቼ ነበር ሲል ተቋርጧል ሕይወቱ። ስለዚህ የሆነ ሕይወቱ ተቋርጧል፣ የሆነ ግን ያልተቋረጠ አለ። ስለዚህ human life ስላለው ነው ሞቼ ነበር ያለው። Human life አለው። እስከ ዘላለም ድረስ ሕያው ነኝ ከዘላለም እስከ ዘላለም ያለው divine ስለሆነ ሁለቱንም በአንድነት። ክብር ለእግዚአብሔር ነው። ሰው ይመስላል እንጂ ሰው አይደለም የሚሉት Gnosticism የሚባል እምነት አራማጅ ናቸው። እንደምታውቅ ቅድም ብያለሁ። እየጨረስኩ ነው። ከእኛ ጋር አንድ አይነት የሚሉ ሰዎች በእግዚአብሔርም በሱ ይኖራል፣ እኛም በሱም እግዚአብሔር ይኖራል፣ በእኛም እግዚአብሔር ይኖራል ይላሉ። ነገር ግን ኢየሱስ እግዚአብሔር የሚኖርበት አንድ ሰው ሳይሆን በሰውነት የተገለጠ እግዚአብሔር ነው። ሰማችሁ? እግዚአብሔር የሚኖርበት በእኛ ውስጥ እግዚአብሔር አለ፣ እሱም ውስጥ እግዚአብሔር አለ ብለው አንድ አይነት ነን ብለው የሚያስቡ ሰዎች አሉ። አይደለም። ኢየሱስ በእግዚአብሔር የሚኖርበት ሰው ሳይሆን በሰውነት የተገለጠ እግዚአብሔር ነው። እኛ ግን እግዚአብሔር የሚኖርብን ሰዎች ነን። እግዚአብሔር ኢየሱስ የሚባል ሰው ፈጥሮ አላደረበትም። ይልቁንም እግዚአብሔር በሰውነት ሲገለጥ ኢየሱስ ተባለ እንጂ። ኢየሱስ እግዚአብሔር ያደረበት ሰው ሳይሆን፣ ይሄ ቅድም ያልኩትን ይቅርታ፣ ኢየሱስ በሰውነት የተገለጠ እግዚአብሔር ሲሆን እኛ በእሱ ያመንን አማኞች ግን እግዚአብሔር የሚኖርብን ሰዎች ነን። በቅዱሳን መጽሐፍት የተገለጠው ኢየሱስ ከመለኮትነት የተነጠለና ብቻውን የሚኖር ሰው አይደለም። ኢየሱስ የሚባል ሰው ከመለኮትነቱ ተነጥሎ የሚገኝ ከሆነ እግዚአብሔር አልመጣም ማለት ይሆናል። መጽሐፍ ቅዱስ ስለ ኢየሱስ ሲናገር በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ስጋ ሆነ ይላል እንጂ ኢየሱስ እግዚአብሔር ያደረበት ሰው ነው አይልም። ቃል በድንግል ማርያም ማኅፀን በተጸነሰ ጊዜ ከሰውነት ጋር ባይዋሃድ ኖሮ ቃልም ስጋ ሆነ ማለት ባልተቻለ ነበር። እንግዲህ ኢየሱስ ሰው ብቻ ነበር ማለት ቃልም ስጋ ሆነ የሚለው እውነት ውሸት ሆነ ማለት ነው። ሌሎች ቃል ስጋ ሆነ የሚለው ቃል ስጋ ወደ መሆን ተለውጧል ማለት ነው የሚል እምነት አላቸው። ነገር ግን የክርስቶስ መለኮታዊ ማንነት በድንግል ማርያም ማኅፀን ውስጥ ሰውነትን የራሱ ገንዘብ አደረገ እንጂ መለኮታዊ ማንነቱ ሰው ወደ መሆን አልተለወጠም። ቃልም ስጋ ሆነ የሚለው ቃል ወደ ስጋ መለወጡን ለማሳየት ሳይሆን እግዚአብሔርነቱ ከሰውነቱ ጋር ጥልቅ ውህደት እንዳለው ለማሳየት ነው። እንግዲህ ቃልም ስጋ ሆነ ሲባል እግዚአብሔር ነበር የተባለው ቃል ሰው የሆነው ከእግዚአብሔርነቱ ባልተነጠለ ሁኔታ ነው። ስለዚህ ቃል ስጋ ሆነ ሲባል ቃል ስጋ ወደ መሆን ተለወጠ ማለት አይደለም። ቃልም እግዚአብሔር ነበረ ተብሏልና እግዚአብሔር አይለወጥም። እንዲሁም ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው ተብሏልና ጌታ ኢየሱስ በተወለደ ጊዜም ለውጥ ስላልነካው መለኮትነቱ እንዳለ ነው። እንግዲህ ቃል ስጋ ሆነ ሲባል ቃልም ስጋም አብረው አሉ ማለት ነው። ቃል የሚለው እግዚአብሔርነቱን ማለትም ሙሉ መለኮት መሆኑን ሲያሳይ፣ ስጋ የሚለው ደግሞ ሰውነቱን ማለትም ሙሉ ሰው መሆኑን ያሳያል። በሌላ አባባል ቃል የሚለው ኢየሱስ እግዚአብሔር መሆኑን ሲያሳይ፣ ስጋ የሚለው ደግሞ ኢየሱስ ሰው መሆኑን ያሳያል።
ኢየሱስ መለኮት ስለሆነ የእግዚአብሔር ባህሪያት በሙሉ ያሉት ሲሆን ሰው ስለሆነ ደግሞ ከኃጢአት በስተቀር የሰው ባህሪያት በሙሉ አሉት። የመለኮትም የሰውን ባህሪያት ቢኖሩትም ጌታ ኢየሱስ ግን አንድ ነው። ይህ ማለት ኢየሱስ የመለኮት ባህሪያት ሲገለጡበትም ሆነ የሰው ባህሪያት ሲገለጡበት እሱ ኢየሱስ ነው ማለት ነው። ሰውነቱን ከመለኮትነቱ መለየት ፈጽሞ አይቻልም። እንዲሁም ሰውነቱን ከመለኮትነቱ ጋር መደባለቅ አይቻልም። እሱ ባለመለያየትም ባለመደባለቅም አምላክም ሰውም ሆኖ ለዘላለም ይኖራል። ሰውነቱ ከመለኮቱ ከተነጠለ ሰውን ያዳነው ሰው ነው ማለት ይሆናል። ይሄ ደግሞ ማዳን የእግዚአብሔር ነው ከሚለው እውነት ጋር ይጋጫል። ሰውነቱ ከመለኮትነቱ ጋር ከተደባለቀ ደግሞ እግዚአብሔር ሞቷል ማለት ይሆናል። ከእግዚአብሔር መለኮታዊ ባህሪያት አንዱ ደግሞ አለመሞት ነው። ነገር ግን ሞቱ የሚመለከተው ሰውነቱን ሲሆን የሞተውን ሰውነት ማስነሳት የሚመለከተው ደግሞ መለኮትነቱን ነው። ለዚህ ነው ጌታ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ያለው። እርሱ እግዚአብሔር ስለሆነ በሞት የፈረሰውን የራሱን ሰውነት ከሞት አስነሳው። እኛንም በእሱ ያመንነውን በሞቱ አማካኝነት ተቤዥቶን የራሱ አደረገን። ሐዋርያው ጳውሎስ መድኃኒታችንን ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነው ለራሱ እንዲያነጻ ነፍሱን ስለኛ ሰጥቷል ያለው ለዚህ ነው። የተቤዠን እሱ እግዚአብሔር ስለሆነ ሲሆን የተቤዠን ደግሞ ነፍሱን በመስጠት ነው። ጌታ ኢየሱስ የተቤዠን እሱ እግዚአብሔር ስለሆነ ሲሆን የተቤዠን ደግሞ በደሙ ነው። በገዛ ደሙ ዋጃትን የእግዚአብሔር ቤተክርስቲያን ተብሎ ተጽፏልና በሰውነቱ የኃጢአት መስዋዕት ሆኖ በአምላክነቱ ተቤዥቶናል። እንግዲህ ኢየሱስ ክርስቶስ ከሰው በመወለድ ሰው የሆነው አምላክነቱን ለቆ ሳይሆን አምላክነቱ እንደተጠበቀ ሆኖ ነው። ስለዚህ ኢየሱስ አምላክነትንም ሰውነትንም በአንድነት አጣምሮ ይዟል። በስጋ ከተገለጠ ጊዜ ጀምሮም አምላክነቱና ሰውነቱ ሳይጠፋፉ አምላክም ሰውም ሆኖ በአንድነቱ ለዘላለም ተጠብቆ ይኖራል። አምላክነቱና ሰውነቱ አይከፋፈሉም፣ ደግሞም አይደባለቁም። አንዱ ወደ ሌላው አይለወጥም። ይህ ማለት ሰውነቱ ሰው፣ አምላክነቱ አምላክ ነው። የመጨረሻ ይህ ማለት ግን እሱ ሁለት ክርስቶስ ነው ማለት አይደለም። አምላክነትና ሰውነት ባለመደባለቅና ባለመለያየት በአንዱ ክርስቶስ ይኖራሉ እንጂ። ስለዚህ መለኮትነቱ ሰውነቱን አጥፍቶ አምላክ ብቻ አልሆነም፣ ሰውነቱም አምላክነት አጥፍቶ ሰው ብቻ አልሆነም። እንዲሁም ደግሞ አምላክነቱ ወደ ሰውነት ዝቅ ብሎ ሰው አልሆነም፣ ሰውነቱ ደግሞ ወደ አምላክነት ከፍ ብሎ አምላክ አልሆነም። ጌታ ኢየሱስ በአምላካዊ ማንነቱ ልክ እንደ እግዚአብሔር ሲሆን በሰውነቱ ደግሞ ልክ እንደ ሰው ነው። ስለዚህ አንዱ ክርስቶስ አምላክም ሰውም ሆኖ ለዘላለም ይኖራል። የመጨረሻችን ታገሱኝ። እንግዲህ ጌታ ኢየሱስ በምድር በነበረ ጊዜ የሰው ልጆች በስጋው አማካኝነት ከመለኮትነቱም ከሰውነቱም ጋር በአንድ ጊዜ ተነካክተው ነበር። ስለዚህ በምድር በነበረ ጊዜ የእሱን እጅ መንካት የአንድ ቅዱስ ሰው እጅ መንካት ብቻ ሳይሆን እግዚአብሔርን እጅ መንካት ማለትም ነበር። እሱ በስጋ የተገለጠ እግዚአብሔር ነውና። አንድ ማጠቃለያ ልንገራችሁ። ኢየሱስ በሰውነቱ ወንድማችን ሲሆን በመለኮትነቱ አምላካችን ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ እኛ ታድለናል። ወደፊት ስናመልክ ወንድምነቱ ሲገለጥ በጣም እንቀርበዋለን። አምላክነቱ ሲገለጥ እንሰግዳለን። እና reaction ኑ ይለያያል። ያኔ ምድር ላይ እያለ በጣም ይጠጉትና እንደ ነብይ ይቀርቡታል፣ እንደ ወንድም ይቀርቡትና አምላክነቱ ሲገለጥ ይሰግዳሉ። እና አንድ አይነት ነው። እዛ አሁን በከበረ አካል መሆኑ ነው። በጣም የሚገርም ነው። እሱ ሁሉ በሁሉ ነው። የሚገርማችሁ ወንድማችን ነው፣ አባታችን ነው፣ ጌታችን ነው፣ አምላካችን ነው። እኔ አንዳንድ ጊዜ የሃይማኖት ሰዎች እንዴት ቆይ አማላጅ እንዴት ይሆናል? ጌታ እንዴት ይሆናል? እንዴት አምላክ ይሆናል? እንዴት ሰው ይሆናል? አምላክ ነው ከሚለው ጋር ተያይዘን እንሄድና መንገድ ላይ ሰው ነው ስንላቸው እነሱ የማያምኑ አሉ። ሰው ነው ከሚለው ጋር ተያይዘን እንሄድና አምላክ ነው የሚለው ጋር ስንደርስ የማያምኑ አሉ። ስለዚህ መጽሐፍ የእንቅፋት ድንጋይ ሆነ ይላል። እኛ ግን ሁሉንም ስለምናምን እንቅፋቱ አልመታንም።